በቃ እኔ ደግሜ ደግሜ እየነገርኩሽ ነበር። ብዙ ነገሮችን ተናግረሽኛል በውስጥ መስመር። እኔ አንቺን ሳላውቅ ማወቅም የተናገርኩሽ ነገር ካለ ይቅርታ። እኔ ደግሞ ምናልባት ትመለሻለሽ ብዬ ስላሰብኩ ነው ይሄ ሁሉ ነገር መናገርሽ። በውስጥ መስመር ብዙ ነገር አውርተሽኛል፣ አንቺም ታውቂዋለሽ። እና ደግሞ አንቺ ከዚህ በኋላ ማድረግ ያለብሽ ሄለንን፣ ሃይሚን፣ ሩትን ማበረታታት እንጂ ያለብሽ እንዲወድቁ አይደለም። ሴት ልጅ ነሽ። ሴት ልጅ ደግሞ ለሴት ልጅ ስትደግፍ ነው ደስ የሚለው። ከዚህ በላይ ጥሩ ደረጃ እንዲደርሱ ማገዝ አለብሽ እንጂ እንደዚህ አይነት ተገቢ ያልሆኑ ንግግሮች መናገር ጥሩ አይደለም።
የሚቀጥለው ጥያቄ ስለ ይቅርታ ነው። አንዳንድ ሰዎች ሲበድሉን ይቅርታ ማድረግ ሊከብደን ይችላል፣ ወይ እኛ አጥፍተን ይቅርታ መጠየቅ ሊከብደን ይችላል። አሁን በውስጣችን ክፉ ነገር ካለ ሁሌ ክፉ ነገር ነው።
ሰላም ሰላም፣ ውድ የተከበራችሁ የሚኪ ግሬስ እንዲሁም የጨረቃው ቤተሰብ፣ ዛሬ በአዲስ ቪዲዮና ደስ በሚል ሁኔታ ነው ከች ያልነው። ትናንትና እንግዲህ ብሩኬና የብሩክ mother ሙሼ ሁላችሁ አይታችኋል። በጣም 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 ነው ደስ ያለኝ። ደስታዬን ልገልጽላችሁ ነው እዚህ ጋር የመጣሁት። ብዙ ብዙ ነገሮች የተቀየሩ ነገሮች አሉ። እያየን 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 ያው ማይለወጥ ነገር እንደሌለ ሁላችንም አውቀናል፣ ሁላችንም ሰምተናል። ሁሉም ነገር ደግሞ እያየነው ተቀይሯል ማለት ነው ቤተሰቦች። እና በጣም በጣም ደስ የሚል ነገር ነው። ሙሼ ሄዳ ሁለቱ ፊት ለፊት ቆማን ያስታረቀቻቸው፣ እኛ በጣም ደስ ብሎናል። በነገራችን ላይ ተታርቀዋል፣ ግን መጣላታቸውንም አልሰማችም ነበር መጀመሪያ። ያው ከሰማች በኋላ መታ ያለውን ነገር ለማስተካከል ሞክራለች። እነሱም ደግሞ እዚህ ያደረሳቸው እልህ እንደሆነ እነሱም ተናግረዋል። ያው በልህ በልህ ነው እዚህ የመጣ ነው የሆነ ፉክክር ምናምን፣ እኔም ተናግሬያለሁ። ይህ ፉክክር የትም አያደርሳችሁም ብያችሁ ነበር። ባይሆን ህይወታችሁን የእናንተን ህይወት ከመበጥበጥና ከማበላሸት ውጪ ምንም ያመጣላችሁ መፍትሄ የለም። አሁን ግን ያው ፈጣሪ የተመሰገነ ይሁን። ከዚህ በኋላ ለሚመጣው ነገር ምንም አይነት ስህተት ላለመፍጠር መጣር መቻል አለባችሁ። ከዚህ በኋላ ህይወታችን እንደዚህ ሳይሆን በአግባቡ ደስ በሚል ሁኔታ መሆን ያለበት። ማስረዘም በቃ ይሄ አላል ጸብ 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 ብቻ ሲሆን ደስ አይለንም፣ እኛም ይደብረናል። የእናንተን ደስታ፣ የእናንተን ፍቅር፣ የእናንተን አንድነት ማየት ነው የሚናፍቀን ሁልጊዜ። እኛም ይሄን ነገር ሁሌ ስንላችሁ ዝም ብለን አይደለም፣ እናንተም ታውቃላችሁ በጣም አድርገን እንደምንወዳችሁ፣ ጠላታችሁን ደግሞ ከእናንተ በላይ እንደምንጠላ ሊገባችሁ ይገባል። ጠላቶቻችሁን በጣም አድርገን ነው የምንጠላው። ባይሆን ትላንትና ትንሽ የሆነ ቪዲዮ እያየው ነበር የተንቢ ተናገረችው ሃይሚን ይቅርታ ለመጠየቅ ወደ ሃይሚ ወይም ደግሞ ሃይሚ ያለችውን ነገር ሃይሚን እያደነቀች ምናምን ብዙ ነገሮችን ብቻ እያየው ነበር። ያው ይሄ ነገር ለበጎ ነው። አንቺ ታመጪው አንቺ ታሮጪው ነው ነገሩ። የምሬ ነው የምላችሁ። ማለት ራሷ ቁስቁሳው ራሷ አሪፍ ነው። ብቻ ወደ ሜኑ መምጣትሽ ወይም ወደኛ ወደምንፈልገው ነገር መምጣትሽ አንድ ነገር ነው። በጣም ደስ ብሎናል። Thank you በጣም የምር። አሁን እንደዚህ ሁሌ እንደዚህ መቀጠል ይደብራል። እየተሳደብሽ በዚህ እድሜሽ ማለት መሳደብ እኮ አይደለም፣ በአንቺ ቤት መክርሻል ወይም ጥሩ ነገር ተናግረሽ ሊሆን ይችላል። ግን ደግሞ በቃ ደስ የማይሉ የሚደብሩ ነገሮችን አይተናል። ትንሽ ቅር ቅር ብሎናል። በጣም ትንሽ ሳይሆን በጣም ቅር ብሎን ነበር ስትናገር የነበሩት ነገሮች በጣም አዝነን ነበር። እና በቃ ለማስተካከል መሞከር። አሁንም ብዙ ስሟን አጥፍተሻል። በእርግጥ እኛ አንሰማም፣ ያው ብዙ ሰዎች አይሰሙም። የፈለገ ነገር ብታወሪ ብዙ ነገሮች ተብለዋል፣ ብዙ ነገሮች ተወርተዋል። እነሱን አንሰማም እኛ። እና በቃ ከዚህ በኋላ ላለው ነገር ለማስተካከል መሞከር፣ ወደ መጀመሪያው ለመመለስ ስሟን በቃ። እና እኛ በጣም በጣም በቃ ብዙ ቅር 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 ብሎናል። በጣም ማለት ነው ከሚባለው በላይ የምር በጣም አዝነን ነበር። በጣም እኔ ሳወራችሁ ይሄን ነገር ውስጤ በቃ ማለት ትላንትና ባየኋቸው ነገሮች የተንቢ መመለስ፣ የሙሼ ወደዚህ መምጣት በጣም ልቤን ደስ ስላሰኘው ነው ያደረገቻቸው ድርጊቶች። ሙሼ እግሬ ላይ ወድቃችሁ በጣም thank you ሙሼ፣ የምር ፈጣሪ እድሜና ጤና ይስጥሽ። ከዚህ በላይ ፈጣሪ ጨምሮ ሙሼ የምር በጣም thank you። በጣም አድርጌ ነው የምወድሽ፣ በጣም አድርጌ ነው ማከብርሽ። ለኛም እናታችን ነሽ፣ ለኛም መካሪያችን ነሽ። የምር በቃ በጣም የሚገርም ማለት ነው። በጣም thank you የምር ሙሼ፣ ልባችንን በጣም ሀሴት ነው ያደረግሽው። በጣም ብዙ ነገሮችን ተጨንቀን ብዙ ጊዜያቶችን አዝነን መተናል። ብዙ ጊዜያቶችን በጣም አዝነን ደብሮን ከፍቶን መተን ሊሆን ይችላል። በቃ ትላንትና ግን በጣም የብዙ ነገራችን ክፋት የብዙ ነገራችን ማዘን የተመለሰው በጣም አዝነን በጣም ተከፍተን የነበረበት ነገር ፈጣሪ ተጨምሮበት ሙሼ ተግብረው ያው ፈጣሪ አግዟት እነሱ እሺ ብለዋት ነው ያ ነገር የተሰማ ያየ ነው። የምር በጣም ደስ ብሎናል። እና የተንቢ በዚህ አጋጣሚ እኔ ደስ የሚለኝ ነገር ይቅርታ ብትጠይቂያቸው ልጆቹን መተሽ ወደ ሚዲያ መተሽ እንዲህ እንዲህ አጥፍቼባቸዋለሁ፣ እንዲህ እንዲህ አድርጌባቸዋለሁ እና ይቅርታ ብትጠይቂያቸው ደስ ይለኛል። ብዙ ብዙ ስማቸውን አጥፍተሻል። መደረግ መወራት መሰማት የሌለባቸው ነገሮችን ብዙ ነገሮችን ብለሻል እና መተሽ ወደ ሚዲያው ይቅርታ ብትጠይቂ እኔ በጣም ደስ ይለኛል። እና ሙሺ በጣም የምር ቤተሰቦች እንግዲህ ባጃጂን አፈቃችሁ በዚህ አጋጣሚ እያያችሁ እሺ። እና ቤተሰቦች በቃ የምር የምር ነው የምላችሁ፣ ትንሽ የተንቢ ከትልቅ ሰው የማይጠበቅ ንግግሮችን ተናግራ ነበር። ብዙ ሰዎች ላይም የማስፈራራት የሆነ የማይሆኑ ንግግሮችን የማይሆኑ ወሬዎችን እያወራች ነበር። ብዙ ሰዎችን አስፈራርታለች እና ብዙ እነ ናቲ ግሬስን እነ በቃ ብዙ ልጆች አሉ ስለ እነ ቡርኬ የቡርኬ ጠበቃዎች ምንላቸው የእነ ሀይሚ ጠበቃዎች እኔም ላይም ትንሽ የሆነ strike ምናምን ነገር እንደመሞከር ተብሎ ነበር። ያው ከፈጣሪ ጋር ድሉን አሸንፈናል እና የተንቢ strike ኡን ብታቆሚ ነው የሚሻለው። Strike የሚባለውን ነገር ቢቀር ይሻላል። ምክንያቱም ጥሩ ስላልሆነ የብዙ ሰዎችን ልፋት ወይ ብዙ ሰዎችን ድካም okay፣ አንቺ ልታሸንፊ ወይም ደግሞ ልታጠፊ ትችያለሽ፣ ልታዘጊ ትችያለሽ። ግን ምንም የምትጠቀሚው ምንም የምታገኘው ነገር የለም የባሰ ቂም ከመተላለፍ ውጪ። ስለዚህ በቃ እንደዚህ የማስፈራሪያ ነገሮችን by the way የተንቢ ከዚህ ሳላውቅም አውቄም የተናገርኩሽ ንግግሮች ካሉ ይቅርታ። ይህን ነገር ደግሞ ስልሽ ፈርቼሽ አይደለም። ትላንትና ሃይሚ ላይ ወይም ደግሞ ወደ እነ ሃይሚ የተመለሻቸው ነገሮች ወይም ቪዲዮዎቹን ስላየው በጣም ደስ ብሎኝ ነው። ያወራሻቸው ንግግሮች ልቤን ስላሸነፉት ነው። ማለት በጣም ደስ ስላሉኝ ማለት ነው። የተናገርሻቸው ንግግሮች፣ ያወራሻቸው ወሬዎች በጣም በጣም ደስ የሚሉ ነው። ስለ ሃይሚ ጀግንነት፣ ስለ ሃይሚ ሴትነት፣ ብዙ ችግሮችን አልፋ መምጣቷ፣ ብዙ ችግሮችን አሸንፋ እዚህ መድረሷን ስለተናገርሽላት በጣም thank you። የምር ያየኋት ነገር አሁንም ደግሜ የምላችሁ አንቺው ታመጪው አንቺው ታሮጪው ነው የሆነው ነገሩና የምር በቃ ወደ መመለስሽ በጣም ደስ ብሎኛል። በቃ ወደ አንድ መምጣትሽ ማን ተናግሮሽ ይሁን ማን አስፈራርቶሽ ይሁን አይመለከተኝም። ዋናው ግን ምንድነው እኔ የምፈልገው ልብሽ አሸንፎሽ ያጠፋሽው ነገር ስህተት መሆኑ የተናገርሻቸው ነገሮችን ስህተት መሆኑ አውቀሽ ወደዚህ መምጣትሽ ትልቅ ነገር ነው ለኛ። ምንም ይቅር ምንም በቃ የምር thank you በጣም። የሃይሚን ስም አጥፍተሻል፣ ብዙ ነገሮችን አውርተሻል፣ ብዙ ነገሮችን አስቀይመሻታል፣ አሳዝነሻታል። ሚዲያ ላይ መታ እንደገለጸችው ፊቷን እንደተረዳናት ከሆነ በጣም እንዳዘነች ነው የተረዳናት። በጣም በጣም ማለት ፊቷን አይታችሁ ሁላችሁም መረዳት ትችላላችሁ። በጣም አዝና ነበር። ብዙ ነገሮችን በጣም በቃ ተጎድታ ነበር የተንቢ በተናገረቻቸው ንግግሮች። አሁንም የተንቢ ግን መተሽ ይቅርታ መጠየቅ አለብሽ። እሷን በደንብ ማለት ነው ከልብሽ ይቅርታ መጠየቅ አለብሽ፣ ከልብሽ ማለት ነው። በቃ በጣም ስለጎደሻት፣ በጣም ነው ያስቀየምሻት፣ በጣም ነው የጎዳሻት። ለማስተካከል ሞክሪ። ያጠፋሽውን ስሟ ለመመለስ ሞክሪ። በቃ ያጠፋሽውን ስሟ ያንን ብዙ ነገሮችን ብዙ ጥፋቶችን አድርገሻል፣ ብዙ የማይደረጉ ድርጊቶችን አከናውንሻል። ያንን ነገር ለማስተካከል ሞክሪ። በቃ ለመመለስ ወይም ደግሞ እንዲያውም እኮ እኛ የምንጠብቀው ካንቺ እነሱን ታስታርቂያለሽ፣ እነሱን አንድ ታደርጊያለሽ ብለን ነበር የምናስበው መጀመሪያ። ማለት ወደዚህ አምጥተሻቸው ሚዲያ ላይ ያለውን ነገር ችግራቸውን ተናግረው መፍታት ያለባቸውን ነገር እንዲፈቱ ታደርጊያለሽ ብለን ነበር የምናስበው። ግን ያ ነገር ሊሆን አልቻለም ወይም አልሆነም። በቃ ልታደርጊው በፍጹም አልቻልሽም። ባይሆን ስሟን አጠፋሽ። ትላንትና ያው ይቅርታ ጠይቀሻል ምናምን thank you በጣም እኛ ይቅርታ በመጠየቅሽ ማለት በቃ የሃይሚን ስም ለመመለስ በመሞከርሽ በጣም ደስ ብሎናል። ግን በዚህ አይነት መልኩ ብቻ በቂ ነው ብለን አናስብም እኛ። በቃ እንደምንም ብለሽ ወደ ሚዲያው መጥተሽ ሃይሚና ብሩኬ ስማቸውን ጠርተሽ በጣም ይቅርታ። አሁን ትላንትና በእርግጥ ያው ከይቅርታ አይተናነስም ያረግሽው ወይም ደግሞ ያወራሽው ነገር ማለት ነው። ከይቅርታ የሚተናነስ ነገር አይደለም ማለት ከይቅርታ የሚተናነስ ነገር ባይሆንም ግን ደግሞ አፋውጥተሽ የሆነ ፕሮግራም አዘጋጅተሽ በባህላችን መሰረት ቂቤ ይዘሽ ጭኮ ይዘሽ ሄደሽ የምሬ ነው በቃ ጭኮ ምናምን ነገር በግ አቅምሽ ራሱ ይችላል እናውቃለን። እኛ የተንቢ በጣም አቅሟ እንደሚችል እናውቃለን። እኔ መሰክርላታለሁ እዚህ ጋር እና በግ ይዘሽ ጭኮ ምናምን በባህላችን መሰረት ይሄ በእንትን ምንድን ነው የሚባለው ይሄ ቂቤ ምናምን ጭኮ ምናምን የሚያዝበት በሱ ይዘሽ ሄደሽ እና በቃ በጣም ካስቀየምኳችሁ ካጠፋሁባችሁ በጣም ይቅርታ እና sorry ምናምን ብለሽ ይቅርታ ብትጠይቂያቸው በጣም ደስ ይለናል። የምሬ ነው። ያው ለእንትኑ ነው ለባህላችን ለማክበር እኛ እና አይምሮአቸውም ነፃ እንዲሆን ብዙ ነገር ሳታስቢ ተናግረሻቸው ሊሆን ይችላል። አይምሯቸው ተጎድቶ ሊሆን ይችላል እና ይቅርታ እንድጠይቂያቸው ነው በሰፊው በሰፊው እነሱ ይቅርታ እንዲያደርጉልሽ ከልባቸው። ሰው ካዘነባችሁ መጥፎ ነው። ሰው ውስጡ ላይ የሆነ ነገር ከያዘባችሁ መጥፎ ነው። ስለዚህ ከውስጣቸው ይቅር እንዲሉሽ በባህሉ መሰረት ቅቤ ቀብተሻት ሃይሚና ቅቤ ቀቢያት ደግሞ ሃይሚን በጣም ያው እራሷ እንዲ ነፃ እንዲሆን ማለት ነው። ቅቤ ቀብተሻት ምናምን ብሩኬንም ቅቤ ቀቢው እና በቃ ብዙ ነገሮችን የምሬ ነው እና ብዙ ነገሮችን ማድረግ መቻል አለብሽ ይቅርታ እንዲያደርጉልሽ። ምክንያቱም ይሄ ነገር እኔ ላይ ቢሆን ነው ብለሽ ማሰብ ያለብሽ። ይሄ ነገር አንቺ ላይ ተናግሮሽ ቢሆን፣ አንቺን ሰድቦሽ ቢሆን፣ አንቺን by the way እኔ ጥፋት የለብኝም ማለት አትችይም። የሰው ልጅ ነሽ፣ ጥፋት ሊኖርብሽ ይችላል። የሆነ ጉድለት ይኖርብሻል። ያንን ጉድለትሽ አውጥተው ቢያሳዩሽ ለአንቺ ደስተኛ ላትሆኚ ትችላለሽ። ልክ እንደዛም እነዚህ ልጆች ይሄን ነገር ስትናገሪያቸው ውስጣቸው በጣም በጣም ሊጎዳ ሊከፉ ይችላሉ። እና ይሄን ነገር ተገንዝበሽ እንደ ትልቅ ሰው እንዳስተዋይ እነሱን እንዳፈራች አንዲት ጀግና ሴት ይሄን ነገር ማድረግ ትችላለሽ። እነሱን እዚህ አድረሰሻል፣ መክረሻል። ብዙ ፈተናዎችን ሲወድቁ እንደተናገርሽም ከሆነ አንድ ላይ ጋብዣቸው ብለሻል። ብዙ ነገርን ጋብዘሻቸው ሊሆን ይችላል። ወይም ደግሞ ሲነሱ ቦንዳ ልብስ ገዝቻለሁ ብለሽ ሊሆን ይችላል። እና ቦንዳም ልብስ ገዛሽ፣ አዲስም ልብስ ገዛሽ፣ አንቺ የነሱ እንትን አስተማሪ ወይም ደግሞ የነሱ መካሪ የነሱ ታላቅ እንደሆንሽ እየነገርሽ ነው ያለው። ስለዚህ ምንድነው ማድረግ ያለብሽ? አንቺ እነዚህ ልጆች ከዚህ በኋላ መሰብሰብ እንጂ እንደዚህ አይነት ንግግር ከአንቺ አንጠብቅም። Okay፣ ትላንትና ተመልሰሻል፣ በጣም ደስ ብሎናል፣ መተሻል። ከዚህ በኋላ ደግሞ እሷን በቻልሽው መጠን ለመምከር ወደዚህ ለመመለስ በቪዲዮ ራሱ መተሽ እነሱን ለማስተማር ለማስተካከል መጣር ነው ያለብሽ። በቃ ማጣላት፣ ማደባደብ፣ የሆነ እነሱ ለሁለት እንዲከፈሉ ማድረግ። ብዙ የተጎዱ ልጆች አሉ። እነ ሄለን በጣም ተጎድተዋል። በጣም ብዙ ሰው የሆነ ቪዲዮ በተናገርሽው ንግግር ብዙ ሰው ሄለንም ምናምን ብሏል። ሩትንም ተብላለች፣ ሃይሚም ተብላለች። እነዚህ ሶስቱም ሴቶች ተነስተዋል። ግን እነሱ እንዲያውም አንቺ ሴት ነሽ፣ ሴቶችን ልትደግፊ ነበር የሚገባው። ሴት እህቶችሽን በጣም በቃ ደስ ይላል፣ በርቱ፣ አሪፍ ስራ ነው። መምከር ያለብሽ ጥፋት እኮ ሊኖርባቸው ይችላል። ደግሜ እንዳልኩሽ የሰው ልጅ ጥፋት አይጠፋበትም። የሆነ ያጠፋው ነገር ይኖራል እና ያንን ጥፋት አንቺ ደግሞ መንገር ያለብሽ private በሆነ መልኩ ውስጥ ላይ ሄለን ልታጠፋ ትችላለች፣ ሃይሚ ልታጠፋ ትችላለች፣ ሩት ልታጠፋ ትችላለች። እነዚህ ሴቶችን ማበረታታት፣ ጀግና፣ በርቱ፣ ቀጥሉ ማለት እንጂ ያለብሽ በዚህ አይነት መልኩ መናገር ተገቢ አልነበረም። ግን አሁንም ወደ ቁም ነገር ስንመጣ ማለት በቃ ማድረግ ወዳለብሽ ወደ ውሳኔው መምጣት እንትን ስንል በቃ ይቅርታ ማለት ያለብሽን ሰዎች ይቅርታ በይ። ያው አንቺ የተናገርሻቸውን አንቺ ታውቂዋለሽ። ማለት እኛ ይሄን ነገር ይሆናል አይደል? የሰማነው ነገር አለ፣ የምናውቀው ነገር አለ። ይቅርታ ማለት ያለብሽን ሰዎች ይቅርታ ማለት አለብሽ። በቃ በዚህ አይነት መልኩ በቂ ነው ብዬ አላስብም። ስለዚህ ይቅርታ ደግሞ ለሁሉም ነገር መፍትሄ ነው። ስለዚህ ለዚህ ቤተሰብ አዲስ የሆናችሁ subscribe፣ share share እያደረጋችሁ የቪዲዮ እንዲደርስ አድርጉ። ሁላችንም ወዳችኋለሁ። ይመቻችሁ።